በአራት አቅጣጫ እንሄዳለን። በመጨረሻ ሙላት መግለጥ ያመጣል። ሕይወት ሙላት የሚታይ የሚኖር ነው።
የመጨረሻ topic ሙላትን መግለጥ ነው። ሙላትን መግለጥ። ከሰማይ የሚመጣ ነገር የለም ያልተሰጠን፣ ሁሉንም ሰጥቶናል። ያለው ግን እዚህ አይደለም፣ ስፕሪንግፊልድ አሌክዛንደሪያ አይደለም። ያለው በሰማያዊ ስፍራ ነው። በረከቶች ሁሉ account ውስጥ ገብተዋል። ከሰማይ ለቋል። በሰማያዊ ስፍራ ሆኗል። የእኛ ስራ ወደዛ ስፍራ shift ማድረግ ነው። በሰማያዊ ስፍራ ውስጥ መመላለስ መቻል ነው። ሁለት አይነት space አለ። አንደኛው ይሄ physical space ነው። ሌላኛው የመንግስቱ space ነው። ይሄ physical space መብላትና መጠጣት ነው። የመንግስቱ space መብላትና መጠጣት አይደለም። ሰላም፣ ጽድቅና በመንፈስ ቅዱስ የሆነ ደስታ ነው። ሁለት የተለያየ ዓለም ውስጥ የምንኖር ነን at the same time። ለምንድን ነው ታዲያ እዚህ የቀረነው? እዚህ የቀረነው ከእግዚአብሔር space ከመንግስቱ የመጣውን ብርሃን እዚህ physical ላይ ላሉ ሰዎች ፕሮጀክት ለማድረግ ነው፣ ለማሳየት ነው። ሌላ መንግስት አለ፣ ኑ ዝም ብላችሁ እዚያ አትኑሩ ለማለት ነው። ስለዚህ ይህንን ለማድረግ አንድ requirement ነው ያለው፣ በፍቅሩ መያዝ ነው። ኢየሱስ ብቻ። በፍቅሩ የኤፌሶን ቤተክርስቲያን ፍቅርህን ትተሃል ነው ያለው። ፍቅር አይተውም፣ ፍቅር ያድጋል። እስከ ሞት ድረስ የሚበረታ ፍቅር ይሆናል። እና ከመታዘዝ እንጀምር። መኃልየ መኃልይ ላይ ነው የማተኩረው። የተሰጠንን የምንገልጠው በፍቅሩ ስንወድቅ ነው። ምን ትላለች? ነፍሴ የወደደች አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመስጋለህ? ስለምንስ ከባልንጀሮች መንጎች በኋላ እቅበዘበዛለሁ ትላለች። ሁለት ነገር ነው የምትጠይቀው። Provision፣ የት ታሰማራለህ? Provision። የት ትመስጋለህ? በቀትር ፀሐይ በሆነ ጊዜ protection። ኢየሱስን ስታናገረው ምንድን ነው የምትለው? ንገረኝ። ከኢየሱስ ውጭ የሆነ ነገር ነው። ገባችሁ? ንገረኝ፣ የት ልሂድና provision እና protection ላግኝ? ተቅበዘበዝኩኝ፣ ተቅበዘበዝኩ። መቅበዝበዝ ማለት motion ነው፣ ተራራ መዞር ነው። እንቅስቃሴ አለ፣ ይጸለያል፣ ይደረጋል፣ ያም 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 ይደረጋል፣ ግን movement የለም። በመንፈስ ቅዱስ የሆነ ግን movement አለ፣ progress አለ፣ motion አለም፣ circle አይደለም። ወደ እርሱ እያደግን ነው የምንሄደው። ስለዚህ መታዘዝ ምን ይሻላል ስንል provision ኑንም እንተወው፣ እንጣለው፣ protection ኑንም እንጣለው እና አንድ ነገር እንጠይቅ። በአፉ መሳም ይሳመኝ፣ ፍቅርህ ከወይን ጠጅ ይልቅ መልካም ነውና። የምፈልገው አንተን ነው። የገባው ዳዊት በብሉይ ኪዳን ጊዜ ፍቅርህ ከሕይወት ይሻላል። ይሄ ያልገባው ሰው ጸሎት አያቆምም። የማንኳኳት ጸሎት፣ normal ጸሎቱን ማንኳኳቱን አያቆምም። የሚያቆመው መቼ ነው? እንደ ዳዊት እንዴ ፍቅርህ አንተ እኮ ልትሰጠኝ ከምትችለው ነገር ሁሉ ትበልጥብኛለህ። ይህንን የሚያደርገው መንፈስ ቅዱስ ፍቅሩን ሲከፍትልን ስንፈልገው፣ አያችሁ፣ focus ኣችን እሱ ሲሆን እንደዚህ እንላለን። ክርስቲያኖች ሁለት አይነት አርነት አለ። አንደኛው አርነት በምሳሌ ባስረዳ ከግብፃውያን የወጡ ሰዎች ከፈርዖን ተላቀዋል ለዘላለም። ነገር ግን ከውስጣቸው ባርነት አልወጣም፣ መንከራተቱ አልቀረላቸውም። እኛም ወደዚህ እውነት ካልመጣንና ካልታዘዝን ትልቁን ነገር ካላየን ነፃ ነን። ስለ ነፃነት እናወራለን፣ ግን ውስጣችን ባርነት ይዞናል። ምሳሌ፣ በእስር ቤት ውስጥ ያለ ሰው imagine አድርጉ። ኢየሱስን ስናገኝ ከእስር ቤት ተመንጭቀን አልወጣንም። ኢየሱስን ስናገኝ የእስር ቤቱ መዝጊያ ቁልፍ ነው የተሰበረው። ሁላችንም እንደዚህ ነን። የዳንን ሰዎች ከመዝጊያው ምን ሆነናል? ቁልፉ ተሰብሯል። ውስጣችን ባርነት ካልወጣ ግን አሁንም ዝግ ነው ብለን ቁጭ እንላለን፣ አንንቀሳቀስ። እምነት ግን እግዚአብሔርን ማወቅ ሲሆንልን ብድግ እንላለን። ገፋ ስናደርገው በሩ ምን ይሆናል? ቁልፉ ተሰብሯል፣ ይከፈታል፣ እንወጣለን። የቀረው እኛ ጋ ነው። ክርስቶስ ነፃነት አወጣን። እንደገና በባርነት ቀንበር አትያዙ። የኛ ፈንታ ነው የቀረው። እና ነፃ መውጣት ማለት ምን ማለት ነው? ወይን ጠጅ ይልቅ እስቲ እኔን ግለጥ፣ ልወቅ፣ ልውደድህ፣ passion ኔ አንተ ሁን ስንል ነው። ይሄ ሲሆን ወደ መስማት ስንመጣ ማወቅ ነው። ተለቀን ወይን ጠጁን ስንለቅለት የሚሆነው ነገር ይሄ ነው። በዱር እንዳለ እንኮይ እንዲሁ ውዴ በልጆች መካከል ነው። ከጥላው በታች እጅግ ወድጄ ተቀመጥኩ፣ ፍሬውም በጉሮሮዬ ጣፋጭ ነው። ስንት tree ነው የምታዩት? አንድ tree። ፍሬው provision ነው። ከየት መጣ? ከአንዱ ነው የመጣው። ጥላው protection ነው ከቀትር እሳት። ከየት ነው የመጣው? ከአንዱ ዛፍ ነው፣ ከክርስቶስ። ንገረኝ አለች። አይኗን እሱ እንዲነግረኝ ስብከት መስማት፣ ትምህርት መስማት ለማወቅና ወደ ህይወት ለመሄድ ከሱ ትተን አንተን ነው የምፈልገው፣ እውቀት አልፈልግም፣ አንተ ነህ የእውቀት ራስ፣ የጥበብ ራስ አንተ ነህ ስንል እሱ provision ም protection ም ሆኖ ይገለጣል። ሁለቱንም አገኘች ከአንዱ፣ በመነገር አይደለም፣ በማወቅ፣ በመቀመጥ፣ ማወቅ experience በማድረግ፣ በማየት አወቀች። ከዚህ በኋላ የሆነው ደስ ይላል። መገኘት ላይ ይመጣል። መገኘት እንዲህ ይላል፣ ይቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማን ናት? አይገርምም? ድሮ ፈሪ ማን ነበር? አትፍሩ የሚባሉት እነማን ነበሩ? እኛ ነን አለ። ፍርሃት ነው ትልቁ ነገር። አትፍሩ፣ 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 አትፍሩ። አሁን እኛ ምን ሆንን? የምናስፈራ ሆንን። የምንፈራው እኮ ዙሪያችን የሚዞረው፣ ሊውጥ የሚፈልገው የሚዞረው ማን ነው? እንደ አንበሳ የሚዞረው ዲያብሎስ ነው የሚያስፈራራን፣ ጨለማ ውስጥ ሆኖ ውሸት እየተናገረ። አሁን ግን ማን ነው የሚፈራው? ዓላማ ይዞ እንደተሰለፈ ሰራዊት ስንሆን፣ የሚያስፈራ ሰራዊት ስንሆን ማን ነው የሚፈራው? ጠላት ነው የሚፈራው። መገሰጽ፣ መከላከል አልፈን ሄደን ዳርቻው ሊሰፋ ነው፣ ሊሰፋ ነው እኮ፣ የገሃነም ደጆች አይችሏትም የተባለው ሊገፋ ነው። እሱ ነው የሚፈራው። መፍራት ያለበት እሱ ነው። ዓላማ ይዞ፣ ዓላማችን ማን ነው? ኢየሱስ። አያችሁ፣ እሱን ይዘን ነው። Conclude የማደርገው revival ሰዎች ይጠብቃሉ። መንፈስ ቅዱስና revival ያፋታነው እኛ ነን። Revival እና መንፈስ ቅዱስ አንድ ነው። Revival የማን ስራ ነው? የመንፈስ ቅዱስ ስራ ነው። የሚገርመው ነገር መንፈስ ቅዱስ መካከላችን ሆኖ አፋተነው ስናበቃ፣ ግላዊ ሆነን ምድራዊ ሆነን አፋተነው ስናበቃ revival ይምጣ። ከየት ነው የሚመጣው? መጽሐፍ ቅዱስ ስናይ ሁሉም አንድ ሆነው ሳሉ እንደሚነጥቅ ድንገት የመጣው ማን ነው? መንፈስ ቅዱስ። ያኔ ጠባቂው ማን ነው? ሰው ነበር ጠባቂ። ጠብቁ ተብለዋል። መንፈስ ቅዱስ መጣ። አሁን ጠባቂው እግዚአብሔር ነው። ምን እስክንሆን ድረስ?
በአንድ ልብ አካል እስክንሆን ድረስ፣ በአንድ ልብ አካል እስክንሆን ድረስ time ኡ ያለው እኛ እጅ ነው። ምንድን ነው የምንፈልገው? Revival ይምጣ ስንል እግዚአብሔር በተለያየ ሰዎች ሰርቷል። በትላልቅ የእግዚአብሔር ሰዎች ሰርቷል። ትላልቅ የእግዚአብሔር ሰዎች ለመሆንም አንፈልግ፣ ሌሎቹም ይቅርባቸው። ትላልቅ ነገር በማን ይገለጥ? በአካሉ ይገለጥ። That way singularly ብቸኛው ማን ነው? ክርስቶስ ነው። ብቸኛው ክርስቶስ ይሁን። ስለዚህ አንድ ነገር ማድረግ ያለብን ወይ ጸሎቱን ማቆም አለብን፣ ወይ አንድ ልብ መሆን አለብን። አንድ ልብ አድርገን ብለን እንጸልይ። መንፈስ ቅዱስ መጥተሃል፣ አውጣኝ፣ ግለጽልኝ፣ አንተን ልይህ መሻቴ ዓላማዬ አንተ ሁን። በሕይወታችን ሁለት ጊዜ በፍቅር እንወድቃለን። እኔ ያየሁት ሁለቴ extraordinarily በፍቅር እንወድቃለን በክርስትና ሕይወት ውስጥ። አንደኛው ከክርስቶስ ጋር ነው። ክርስቶስን ስንከተለው እንደ አባት እንደ እረኛ ስንከተለው ከብዙ ነገር ጋር ነው የምንከተለው። ክርስቶስ ጋር ፍቅር ሲይዘን ግን ክርስቶስ ምን ይሆናል? ብቸኛ ሆኖ የምንወደው ጊዜ፣ ብቸኛ ሆኖ አንተ ብቻህን የምንለው ጊዜ አንደኛው ፍቅር የምንወድቀው እሱ ነው። ሁለተኛ የመጨረሻ ፍቅር የምንወድቀው ከቤተ ክርስቲያኑ ጋር ነው። ለምን ብትሉ ክርስቶስ እሰራታለሁ የሚለው የሚናፍቀው ቤተ ክርስቲያኑን ነው። የሚመጣው ጌታ ሰርግ አለ አይደለ? በሰማይ ላይ ሰርግ አለ እኮ። ሰርገኛ ሙሽራው የሚናፍቀው፣ የሚጠብቀው፣ የሚያሳምረው ሙሽራይቱን ነው፣ እኛን ነው። ስለዚህ የእኛም passion ይሄ ይሁን። በአንድ ልብ ሁላችንም አገልጋዮች፣ ሁላችንም ባለአደራዎች፣ ሁላችንም church ን ይዘን እንሂድ። ቤታችን ሲጀመር church ን በልባችን ይዘን እንሂድ። እኛ church ነን፣ ቤተ መቅደስ ነን። በስራም ስንተኛም ብቻችንም ምንድን ነን? ቤተ መቅደስ ነን 24/7። ከዛ ቤታችን ቤተ ክርስቲያን ይሁን፣ ከሚስት ከልጅ ጋራ church ይሁን፣ እዚህ የምናደርገውን reproduce ይሁን። ይሄ የዛ ፍሳሽ ይሁን፣ ዋና ይሁን። ይሄ የቤት ውስጥ ቤተ ክርስቲያን በቤታችን ከልጆቻችን ከትዳር ጓደኞቻችን ያለነው church ጸጋ ይፍሰስ። ያኔ ስንመጣ የምንመጣው ለመንፈስ ቅዱስ ነው። የምንመጣው ቤተ ክርስቲያን እንሂድ ብለን አይደለም። ቤተ ክርስቲያንማ ቤት አለን። የምንመጣው ጸሎት ቤት እንሂድ ብለን ነው። ምንድን ነው የሚለው? ቤቴ ምንድን ነው ነው የሚለው የእግዚአብሔር ቃል። ጸሎት ቤት እንሂድ፣ ቤተ ክርስቲያን እንሂድ አንልም። ቤተ ክርስቲያንማ ተፈታ፣ 24/7 ሆነ። የት ነው የምትሄዱት? ወደ ጸሎት ቤት። ምን ይመጣል? ጸሎት ቤት አካል ይገለጣል። በግል አይደለም፣ በአካል ይገለጣል። ጸጋ ይገለጣል። News ይወጣል። ኢየሱስ ይታያል። ኢየሱስ ዛሬም መስቀል ላይ ያለውን ኢየሱስ ነው ዓለም አውርቶ taboo የሆነበት። ኢየሱስ ግን ዛሬም ሕያው ነው። መጨረሻ የምነግራችሁ ኢየሱስ እኔ ብሄድ ይሻላችኋል አለ። ከእኔ የበለጠ ምን ታደርጋላችሁ አለ። ከእኔ የበለጠ እናንተ ታደርጋላችኋል። He's not talking about us. He's talking about the Holy Spirit. Holy Spirit ሲመጣ በእናንተ ውስጥ ምን ያደርጋል? እኔ ካደረግኩት የበለጠ ያደርጋል። ይህንን ለመፍታት ሂዱና አንብቡ ሌላ ቦታ ላይ፣ እኔ ብሄድ ይሻላችኋል፣ መንፈሱ አጽናኙ ይመጣል፣ ወደ ሁሉም ይመራችኋል፣ አስተማሪያችሁ ይሆናል አለ። ስለዚህ ከኢየሱስ በላይ አደርጋለሁ ስትሉ እናንተ ከሆናችሁ arrogant ነን ማለት ነው። ነገር ግን መንፈስ ቅዱስ ኢየሱስ ካደረገው የበለጠ ታደርጋላችሁ ሲል መንፈሱን ነው የሚለው። ለዛ ደግሞ በአካል እንገለጥ። በመጨረሻው ዘመን የሚፈሰው ዝናብ ይፍሰስብን።
የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል። መጽሐፈ ምሳሌ ምዕራፍ 4 ቁጥር 18።
Thank you for listening. Please subscribe and share with your friends and family.